ሰላም፣ እንዴት ናችሁ? ዛሬ የሽንኩርት ጥብስ እናዘጋጃለን። ይሄን ለማዘጋጀት መጀመሪያ ጎድጓዳ ሳህናችን ውስጥ ግማሽ ኩባያ ፉርኖ ዱቄት፣ አንድ ማንኪያ ያህል የሚሆን ቁንዶ በርበሬ፣ ትንሽ የኦሪግኖ ቅመም እና ትንሽ ጨው አድርገን እናማስላለን። እናንተ የሚመቻችሁን ቅመም መጨመር ትችላላችሁ። እኔ የፈለግኳቸው እነዚህን ነው የምጨምረው። እናንተ መቀየር ትችላላችሁ። ሌላ ጎድጓዳ ሳህን አቅርበን ደግሞ ደርቆ የተፈጨ ግማሽ ኩባያ የዳቦ፣ ደርቆ የተፈጨ ዳቦ ማለት ነው። እሺ፣ ሽንኩርታችንን ቅድም ያቀረብነውን ሽንኩርት ደግሞ እንደዚህ በክብ በክቡ ከቆራረጥን በኋላ እያንዳንዳቸው እንደዚህ እዚህ ጋር እንደምናየው እንበታትናቸዋለን። ወደ መሀል ያሉት ትንንሽ ስለሆኑ እነሱን አንጠቀምባቸውም። ስለዚህ እንደዚህ ፈልፍለን ካዘጋጀን በኋላ የማይሆኑትንም ክቦች በትክክል እንትን ያላሉትንም ያላማሩንንም ማውጣት እንችላለን። የተረፈውን ለወጥ መስሪያ ይሆናል ማለት ነው ተከትፎ። ስለዚህ አሁን እርጥበት ስላለው መጀመሪያ ዱቄት ውስጥ እናስገባዋለን። ያዘጋጀነው ዱቄት ውስጥ እንደዚህ እያደረግን እየነከርን አንድ ቦታ እንደረድራቸዋለን ማለት ነው። ሁሉንም ደርድረን እንመለሳለሁ፣ ደርድሬ እመለሳለሁ። እሺ፣ ይሄ እዚህ ዱቄት አሁን እንጠቀምበታለን ለሁለተኛ ተግባር። አምቦ ውሃ አለኝ አቅርቤያለሁ። እሱን ትንሽ ጨምርና በወፍራሙ አቦካዋለሁ ማለት ነው። ከቀጠነባችሁ ትንሽ ዱቄት መጨመር፣ ከወፈረ፣ በጣም ከወፈረ ደግሞ ትንሽ አምቦ ውሃ። አምቦ ውሃው ከሌለ በነገራችን ላይ በውሃም ማቅጠን ይቻላል፣ በውሃ ማቡካት። እንደዛ እናደርግና አሁን ትንሽ ቀጭን፣ በጣም ቀጭን ያልሆነ ግን ቀጠን ያለ ሊጥ ይኖረናል ማለት ነው። እሱን ቅድም ዱቄት ውስጥ የዘፈዘፍናቸውን እንደዚህ አድርገን እዚህ ሊጡ ውስጥ እናደርገዋለን። ከዛ ቀስ ብለን አውጥተን በአንድ እጃችን አውጥተን በሚቀጥለው ደግሞ እንዳናረጥበው የድርቆሹ ዳቦ ውስጥ አድርገን ቀስ ብለን እጃችንን እንዳይነካን እናለብሰዋለን ማለት ነው። በደንብ እንዲይዝ እናደርገዋለን። ከዛ ቀስ ብለን አንስተን እዚህ ያመጣሁት የምደረድርበት ቦታ አምጥቻለሁ፣ መጋገሪያ፣ እሱ ላይ ሁሉንም ደርድሬ እመለሳለሁ። ከዚህ በመቀጠል እንግዲህ እዚህ ጋር ዘይት አግያለሁ። ስለዚህ የሽንኩርቱን ቀለበቶች እያመጣው ቀስ እያልኩ እደረድራለሁ ማለት ነው። በነገራችን ላይ ይሄ የዳቦውን ድርቆሽ ከሌለን ምን ማድረግ እንችላለን? ቅድም ያዘጋጀነውን ሊጥ በአምቦ ውሃ ከመበጥበጥ ይልቅ አንድ እንቁላል ውስጡ ብንመታበት መተን ወፈር ያለ ሊጥ እናዘጋጅና እዛ ውስጥ ሽንኩርታችንን እየነከርን አንጠፍጥፈን ቀጥታ አምጥተን መጥበስም እንችላለን። ሁለቱም ቆንጆ ጣፋጭ ነው የሚሆኑት። ያው የአሰራር ልዩነት ነው የሚሆነው ማለት ነው። ስለዚህ አሁን በአንድ side እየበሰሉ ነው ሽንኩርቶቹ። ቀለማቸው እንደምታዩት ለወጥ እያለ ነው የሄደው። ስለዚህ አሁን ይሄኛው ዙር ጨርሰናል ማለት ነው። አወጣቸውና ሶፍት ላይ ደረድራቸዋለሁ። ሁሉንም ጨርሼ እመለሳለሁ። ተመልሻለሁ። ይኸው እንደምታዩቸው አምረው ቀርበዋል። ቀምሰዋለሁ። በጣም ነው የሚጣፍጠው። የሽንኩርቱ ጣዕም በጣም በጣም ልዩ ነው እና ከወደዳችሁ subscribe አድርጉ። መልካም ጊዜ ይሁንላችሁ። ቻው።